ኮሌጁ ፕሬዝዳንት እጩ ዶክተር ተሰማ አበራ በዚህ ወቅት እንዳሉት፣ ኮሌጁ ዋናውን ካምፓስና አካዳሚውን ጨምሮ ባሉት ስድስቱ ካምፓሶች በየዓመቱ አረንጓዴ አሻራውን በማስቀመጥ ሀገራዊ ኃላፊነቱን እየተወጣ እንደሚገኝ ገልጸዋል። በዘንድሮ የአረንጓዴ አሻራ መርሃ ግብርም 5000 ችግኞችን ለመትከል ታቅዶ እየተሰራ እንደሚገኝ ጠቁመው፣ በዕለቱም በሀዲያ ዞን በሌሞ ወረዳ በሊሳና ሴና ቀበሌ 2000 ችግኞችን ለመትከል መቻሉን ገልጸዋል።
ከተወሰኑ ዓመታት በኋላ ከዚህ ዓመት ጀምሮ ይሄ ቦታ በደን ይሸፍናል የሚል እምነት አለን። እንደ ተቋም ያሰብነው በሌላ ዘርፎች እንደ ማህበረሰብ ዘርፍ፣ እንደ community service ድጋፍ እያደረግን እንገኛለን።
የሌሞ ወረዳ አካባቢ ጥበቃና ደን ልማት ጽሕፈት ቤት ኃላፊ አቶ አዲሴ አቡቴ በወቅቱ ባደረጉት ንግግር፣ በወረዳው የተለያዩ ችግኞችን በመትከል የአፈርና ውሃ ጥበቃ ስራዎች በስፋት እየተከናወኑ ይገኛሉ ብለዋል። ወርልድ ብራይት ኮሌጅም ለዘርፉ አጋዥ የሆነ ተግባር በማከናወኑ አመስግነዋል። በመርሃ ግብሩ በክብር እንግድነት የተሳተፉት በሀዲያ ዞን ቴክኒክና ሙያ መምሪያ የተቋማት አቅም ግንባታ ትምህርትና ጥራት ስልጠና ዳይሬክቶሬት አስተባባሪ አቶ ተክሉ ፊታሞ በበኩላቸው፣ ኮሌጁ ከመማር ማስተማር ስራው ጎን ለጎን በአረንጓዴ አሻራ ተግባር መሳተፉ የሚበረታታ መሆኑን በመግለጽ፣ ሌሎች ተቋማትም ለዘርፉ ትኩረት በመስጠት መስራት እንዳለባቸውም አስገንዝበዋል።
ከአካዳሚክ ተማሪዎች ጀምሮ እስከ ኮሌጁ ያሉ አጠቃላይ የሰራተኞችንም ይዞ እዚህ እየተከሉ በመኖራቸው እኛም ደግሞ መጥተን እዚህ በጣም ትልቅ ደስተኞች ነን። በዚህ ይቀጥሉና ለቀጣይም ደግሞ ይህን ያው የተከሉትን እየጎበኙ እንዲህ ያሉ ታፔላዎችን በየቦታው እየተከሉ ለሌሎቹ ትምህርት እየሰጡ ያለበት ኮሌጅ ስለሆኑ በዚህ ይቀጥሉ የሚል ሀሳብ አለኝ።
በችግኝ ተከላው የወርልድ ብራይት ሆሳና ካምፓስ ማህበረሰብ፣ የአካዳሚው ተማሪዎች፣ መምህራንና ሰራተኞች ተሳትፈዋል። ያነጋገርናቸው ተሳታፊዎችም በችግኝ ተከላው በመሳተፍ ሀገራዊ አሻራ በማኖራቸው የተሰማቸውን ደስታ ገልጸዋል። በዕለቱም በኮሌጁና በአካዳሚው በመማር ማስተማር ስራው የተሻለ አፈጻጸም ላስመዘገቡ መምህራን እውቅናና ሽልማት የመስጠት መርሃ ግብር ተካሂዷል።